እና ልሂድ ወደ ቤት ልግባ፣ ይበቃሻል በይኝ የማነባው እንባ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። በውጭም በሀገር ውስጥ ያላችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የወለላይቱ እመቤት የድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን መላእክት፣ የጻድቃን የሰማዕታት ወዳጆች በያላችሁበት የክርስቶስ ሰላም ይድረሳችሁ። የእግዚአብሔር ልጆች፣ ዛሬም የድንግል ማርያም ልጅ መድኃኒታችን ኢየሱስ ክርስቶስ በረዳን መጠን የክብርት እናቱን የእመቤታችንን ጸሎትና ምልጃ ተስፋ አድርገን ጸሎተ ባርቶስን በመተቸት በእምነት ባዶ ክርታስ ስለሆነው መልስ እሰጣለሁ። የወለላይቱ እመቤት ልጆች፣ ባለፈው አንዱ እመቤታችን በመዓዛ መለኮት በጣፈጠ ጡም አንደበቷ የጸለየችውን ጸሎተ ባርቶስን ሎቱ ስብሐት ጸሎተ ባርቶስ ባዶ ክርታስ ብሎ ጸሎቱን ጸሎት በማያውቀው አንደበቱ ሲያንቋሽሽ ተመልክቻለሁ። የሃይማኖት ሳይሆን የነገር የፖለቲካ ጽዋ በሚጠጣበት ቻናሉ ላይ ስለ ጸሎተ ባርቶስ የኑፋቄ ጽዋ አቅርቧል። ሃይማኖት እንጂ እምነት ለሌላቸው፣ የሃይማኖት እውቀት እንጂ ተግባራዊ እምነት ለሌላቸው ሰዎች መልስ መስጠት ባያስፈልግም ጸሎተ ባርቶስን ለሚጸልዩት ሰዎች እንዳይሰናከሉ በፌስቡክ ፔጄ ላይ እንዲሁም በቴሌግራም ቻናሌ ላይ መልስ ብሰጥም ለዩቲዩብ ተጠቃሚዎች ደግሞ መልስ መስጠት አስፈልጓል። እምነት ዩቲዩብ ላይ ተጎልቶ ሰዎችን እንደመተቸት ቀላል አይደለም። መንፈሳዊ ሕይወት እምነት በሌላቸው ግን ሃይማኖተኛ ነን በሚሉት ሰዎች መነጽር የሚታይም አይደለም። እኔ የሚገርመኝ በኦርቶዶክስ ተዋሕዶ ጥላ ስር ያለውን ምዕመናን እዛው ባለበት ከምታናውጡ ከኦርቶዶክስ ተዋሕዶ እምነት ያፈነገጡና የወጡ ወንድሞቻችንን ለመመለስ እንደዚህ ብትሮጡ ስንቱ ወደ እናት ቤተክርስቲያን ይመለስ ነበረ። ያንዳንዱ ሃይማኖታዊ ጀግንነት በትችት ላይ ነው። ያንዳንዱ ጀግንነት የጠፋውን መመለስ ላይ ሳይሆን ያለውን በማፍረስ ላይ ነው። ያንዳንዱ ጀግንነት በተግባር ሳይሆን በወሬ ላይ ነው። በነገራችን ላይ ጸሎተ ባርቶስን መተቸት እመቤታችንን አፍ አውጥቶ መስደብ ነው። በእርግጥ የእምነት ባዶ ክርታስ ስለሆነ ሰው ጸሎተ ባርቶስ ባዶ ክርታስ ሊሆን ይችላል። ጸሎተ ባርቶስ ባዶ ክርታስ ሳይሆን የእመቤታችን በረከት ፈውስ የሚሆነው ባዶ ክርታስ ስለሆነ ሳይሆን በእምነት ጎልመስ ስላለ ሰው ነው። ጸሎተ ባርቶስ የሥላሴን፣ የድንግል ማርያምን፣ የቅዱሳን መላእክትን ስም የያዘ መንፈሳዊና ምስጢራዊ ጸሎት ነው። ጸሎተ ባርቶስን የተቸው ሰው የሥላሴ ስም ሳያስፈራው፣ ጠበቃዋ ነኝ የሚላት የድንግል ማርያም ስም ሳይከብደው ባዶ ክርታስ በማለቱ የጸሎት ባዶነቱን አጉልቶ አሳይቶናል። ጸሎተ ባርቶስ ጥንት በብራና ከዚያም ተስፋ ገብረ ሥላሴ በወረቀት በግዕዝ ልሳን አሳትሞት ለዓመታት አበው ሲጠቀሙበት የነበረው ታላቅ ጸሎት ነው። ተቺው ድፍረት በተሞላ አንደበቱ ጸሎተ ባርቶስን መጸለይ ክህደትና ኃጢአት ነው በማለት ከድፍረት በላይ እምነት አልባነቱን አሳይቶናል። የወለላይቱ እመቤት ልጆች፣ ጸሎተ ባርቶስ ችግር ቢኖርበት አባቶቻችን እንዴት ይጸልዩት ኖሩ? እስኪ በየገዳሙ ያሉትን አባቶችና ምሁራንን ሊቃውንትን ጠይቁ። ታላቁ ጻድቅ አቡነ እስትንፋሰ ክርስቶስ ዘውትር ይጸልዩትና የታመሙትን ከሚፈውሱበት ጸሎቶች ውስጥ አንዱ ጸሎተ ባርቶስ እንደሆነ አስደናቂ ገድላቸው ይናገራል። ገድለ አቡነ እስትንፋሰ ክርስቶስ ገጽ 45 ቁጥር 8 ጀምሮ በየቀኑ የሚጸልየው ጸሎቱ ብሎ ይጀምርና እዛው ገጽ ቁጥር 9 ላይ ባርቶስን ጠቅሶ ሌሎችንም ዘርዝሮ ይህንን እየጸለየ የታመሙትን በዚህ ይፈውስ ነበር ይላል። እስኪ እኔ ደግሞ ገድላቸው ላይ ይጸልዩት ከነበሩት ጸሎቶች ውስጥ አንዱ ጸሎተ ባርቶስ እንደሆነ ላንብብላችሁ። ገድሉ እንደዚህ ነው የሚለው። አራቱ ወንጌላት የጻድቃንና የሰማዕታትን መልክ ከጻድቃን ገድልና ከመነኮሳት ገድል ጋራ 18ቱን ታምረ ማርያም ያደርሳል። 365 ታምረ ኢየሱስን ያደርሳል። የጊዮርጊስን ገድል፣ የሰኔ ጎልጎታን፣ ልፋፈ ጽድቅን፣ ዕቀበኒ ክርስቶስን፣ ሰባቱ ኪዳናትን በየሰባቱ ጊዜያት ከዘጠኙ ጸዋትወ ጋራ ጥልሽቴ የሚባል መጽሐፍንም፣ ባርቶስንም፣ ገድለ ኪሮስንም፣ ገድለ ኤዎስጣቴዎስንም፣ ገድለ ገብረ መንፈስ ቅዱስንም፣ ገድለ ተስዓቱ ቅዱሳንን፣ ሰይፈ ሥላሴን፣ ሰይፈ መለኮትን፣ ገድለ ጴጥሮስ ተፈጻሜ ሰማዕትን ያደርሳል ብሎ ጻድቁ አባታችን አቡነ እስትንፋሰ ክርስቶስ ዕለት ዕለት ይጸልዩት ያዘወትሩትና የታመሙትን ይፈውሱበት የነበረው አንዱ ጸሎተ ባርቶስ እንደሆነ የጻድቁ አባታችን የአቡነ እስትንፋሰ ክርስቶስ ገድል ይናገራል። ታዲያ የእምነት ባዶ ክርታሱ እሱ ከአቡነ እስትንፋሰ ክርስቶስ በልጦ ነው ጸሎተ ባርቶስን የሚተቸው ወይስ እመቤታችንን በጸሎተ ባርቶስ አሳቦ ኦርቶዶክሳዊ መናፍቅ ሆኖ ለመስደብ አስቦ ሊሆንም ይችላል። በእውነት ጸሎተ ባርቶስ ችግርና ስህተት ቢኖርበት አቡነ እስትንፋሰ ክርስቶስ ይጸልዩት ነበር። የእምነት ባዶ ክርታሱ ጸሎተ ባርቶስ የቃላት ግድፈት አለበት ቢል ትንሽ ውሸት እውነት ሊመስል ይችል ይሆናል። ግን የሱን የእምነትና የጸሎት ባዶነት እንደ ቅርሻት ምዕመናኑ ላይ ለመጥፋት ሁሉን ንዶ ደምስሶ ጥሶ አፍርሶ ጸሎተ ባርቶስን መያዝ ክህደት ነው አለ። የእምነት ባዶ ክርታሱ የዘውትር ጸሎተ ባርቶስን እመቤታችን እንዳልጸለየች ነግሮናል። እሱን እኛም እናውቃለን። የዘውትር ጸሎተ ባርቶስን እመቤታችን አጥብቀው በሚወዱ ኢትዮጵያውያን ሊቃውንት እንደ መግቢያ መቅድም ሆኖ የቀረበ እንጂ ራሷ በራሷ ለመነች ለማለት አይደለም። ወዳጆቼ ውዳሴ ማርያም ብለን የምንጸልየው የዘውትር ጸሎትን ጨምረን እንጂ ከሰኞ ውዳሴ ማርያም ጀምረን አይደለም። የዘውትር ጸሎት በቅዱስ ኤፍሬም የተደረሰ አይደለም። የዘውትር ጸሎትን የደረሱት 318ቱ ሊቃውንት ናቸው። ታዲያ የዘውትር ጸሎትን ቅዱስ ኤፍሬም አልደረሰውም፣ ስለዚህ ስህተት ነው ብለን ከመጸለይ ልንተው ነው? በጸሎተ ባርቶስ ውስጥ እመቤታችን መላእክትን ለምኛቸው የሚለውን ሐሳብ ይዞ እመቤታችን የመላእክት የበታች ሆነች ብሎ እሪ ማለት የሞኝና ያላዋቂ እብደት ነው። ለምሳሌ በማቴዎስ ወንጌል ምዕራፍ 26 ቁጥር 53 ላይ አባቴን እንድለምን እርሱም አሁን ከ12ቱ ጭፍሮች የሚበዙ መላእክትን እንዲሰድልኝ የማይቻል ይመስልሃል ይላል። እንግዲህ በዚህ ምዕራፍ ላይ ወልድ ለማኝ አብ ተለማኝ መስሎ በመነገሩ እንደ ነቃፊው አረዳድ ከሆነ አብ የበላይ ወልድ የበታች ማለቱ ነው። ነገር ግን አብና እኔ አንድ ነን ብሎ እንደነገረን ለአብ ለወልድና ለመንፈስ ቅዱስ በስልጣናቸው በመንግስታቸው አንድ ናቸው። ድንግል ማርያም መላእክትን ለምኝ መባሏ እናት ልጆቿን አብ አብላ ለምና እንደምትልክ ሁሉ እሷም የፍቅር የርህራሄ የሰላም የትህትና እናት ለመሆኗ ለማጠየቅ እንጂ እመቤታችን ወላዲት አምላክ ከፈጣሪ በታች ከቅዱሳን መላእክትና ከየትኛውም ፍጡር በላይ መሆኗን ጠንቅቀን እናውቃለን። ጸሎተ ባርቶስ ላይ እመቤታችን ያለቻቸው ያቀረበቻቸው ልመናዎች አልገባህ ብሎ ብዙ ጥያቄ አንጠልጥሎ በእምነት ባዶ ክርታስ የሆነው ጭንቅላት ውስጥ ያቃጨለው በእምነት ሳይሆን በእውቀት ስላየው ነው። በእምነት ሳይሆን በስጋዊ እውቀት ካየነው እንኳን ጸሎተ ባርቶስ የሰኔ ጎልጎታም ባዶ ይሆንብሃል። የመናፍቃን አንዱ ችግራቸው ሁሉንም ነገር በእምነት ሳይሆን በስጋ እውቀት ስለሚያዩት ነው። እኔ የምለው የእምነት ባዶ ክርታሱ ሳያውቀው የያዘውን የኑፋቄ መርዝ የተፋ ነው የሚመስለኝ። ምክንያቱም ስንት ቅዱሳን፣ ስንት አባቶችና እናቶች፣ ስንት ወንድም እህቶች ጸሎተ ባርቶስን ጸልየው ብዙ ነገር ተጠቅሞበታል፣ ብዙ ችግራቸውን ፈቶበታል። በዘመነ ኮሮናም ጸሎተ ባርቶስን እየጸለዩት ከበሽታ ድነውበታል፣ ተሰውረውበታል። አቡነ ሩፋኤል ጸሎተ ባርቶስን አዘውትሮ በመጸለይ ከተለያዩ ፈተናዎች እንዳመለጡበትና እጅግ የሚወዱት ጸሎት እንደሆነ በኢኦቲሲ ጣቢያ ላይ ቀርበው ምስክርነት ሰጥተው ጸሎቱን በርትታችሁ ጸልዩ ብለው አባታዊ መልእክት አስተላልፈዋል። አንድ ሊቀ ጳጳስ የሚጸልየውን ያላወገዘውን ጸሎተ ባርቶስ አንተ በማዕረገ ዲቁና ማውገዝ ከፈረሱ ጋሪው ሆነ። እባክህ አንተ አትጸልየው፣ ለሚጸልየው ግን ፈተናና መሰናክል አትሁንባቸው። በተረፈ ጸሎተ ባርቶስን ጸልያችሁ ችግራችሁ የተፈታላችሁ ከተለያየ በሽታ የተፈወሳችሁ መልስ ስጡበት። አስረግጬ የምናገረው ጸሎተ ባርቶስን በእምነት ሳይሆን በእውቀት ሌው ለሚለው በተለይም ክፉ መንፈስ ለሰፈረበት አይስማማም። በተረፈ የአንብሮተ እድ ሳይሆን የማዕረግ ዲቁና ይዞ ጸሎተ ባርቶስንና የጸለየውን ሰው አውግዞ መታየትን የመሰለ ባዶነት የለም። አንተ በጽዋ ቲዩብ የነገር የፖለቲካ ጽዋህን ጠጣ። ጸሎተ ባርቶስን የተቸህ መስሎ እመቤታችንን እየተሳደብክ በራስህ በልጆችህ በቤተሰቦችህ ጣጣ አታምጣ። የእመቤታችን ልጆች የሆናችሁ ግን እናታችሁ በመዓዛ መለኮት በጣፈጠ አንደበቷ የጸለየችው ስለሆነ በርትታችሁ ጸልዩት። በተረፈ ጸሎቱ ላይ መግቢያ ላይ ብዙ ማብራሪያ ሰጥቼበታለሁ። በጸሎተ ባርቶስ ውስጥ ስለሚገኙ ህቡዕ ስሞች በዚሁ አጋጣሚ ትንሽ ማብራሪያ ልስጣችሁ። ጸሎተ ባርቶስ ላይ አስገራሚና አስደናቂ ልዩ መለኮታዊ ኃይልን የተላበሱና መደንግጸ አጋንንት የሆኑ ህቡዕ ስሞች ይገኙበታል። እነዚህ ህቡዕ ስሞች በተቻለን አቅም ሳንገድፍ በጥንቃቄ መጥራት ይገባናል። የጸሎተ ባርቶስ አንዱና ትልቁ ኃይሉ ህቡዕ ስሞቹ ናቸውና። አንዳንዶች በጸሎተ ባርቶስ ላይ ያሉትን ህቡዕ ስሞች ሲያነቡ ግር ይላቸዋል፣ ትርጉማቸውንም ለማወቅ ይዳዳቸዋል። ህቡዕ ስሞች ትርጉም ቢኖራቸውም በጸሎተ ባርቶስ ውስጥ ያሉት የአምላክ ህቡዕ ስሞች ግን እመቤታችን በጸሎቷ ውስጥ ጨምራ የጸለየቻቸው በመሆኑ ትርጉም ምንድን ነው እያሉ ከመጨነቅ ከመጠራጠር እንደ እመቤታችን በእምነት መጸለዩ ተገቢ ነው። ለምሳሌ የሚገርማችሁ አቡነ አባለ ክርስቶስ የተሰኙ ወይም የተባሉ ታላቅ ኢትዮጵያዊ ጻድቅ ሲወለዱ በሰውነታቸው ላይ የእግዚአብሔር ህቡዕ ስሞች በዕብራይስጥ ቋንቋ ተጽፎባቸው ነበር የተወለዱት። ህቡዕ ስሞቹም ዲካባ፣ ማርቲያስ እና ክስብኤል የሚሉ ነበሩ። የአቡነ አባለ ክርስቶስ አባት ቅዱስ አቃሪዎስ እና እናታቸው ቅድስት ታውክሊያ በልጃቸው ሰውነት ላይ ስለተቀረጹት ህቡዕ ስሞች ሲጨነቁ ሳለ ሊቀ መላኩ ቅዱስ ሚካኤል በድንገት ተገልጦላቸው ህቡዕ ስሞቹን ሊተረጉሙላቸው እንደመጣ ነገራቸው። ቀጥሎም ዲካባ፣ ማርቲያስ እና ክስቤል ማለት አጋንንትን የሚያስር ጠላትን የሚያርቅ ማለት ነው ብሎ ተርጉሞላቸዋል። ህቡዕ ስም እንኳን በቅዱሳን አንደበት በሰው ሰውነት ላይም ይቀረጻል ማለት ነው። በጸሎተ ባርቶስ ውስጥ ያሉትም ህቡዕ ስሞች ትርጉማቸው እንዲህ ነው ተብሎ በግልጽ ባይቀመጥም አጋንንትን አስደንግጠው የሚያርቁ፣ ተንኮላቸውንና ሴራቸውን የሚሽሩ፣ መተትና ድግምትንም የሚፈቱ፣ ከሟርተኛና ከመተተኛ እጅ የሚጠብቁና የሚከላከሉ መሆናቸው የታወቀ ስለሆነ ህቡዕ ስሞች በእግዚአብሔር የታወቁና በቅዱሳን መላእክት የሚተረጎሙ ናቸው። ስለዚህ እንድትጠቀሙባቸው በትህትና አሳስባለሁ። በተረፈ እንደምታውቁት ድርሳነ ቅዱስ ሚካኤል፣ የቅዱስ ገብርኤል፣ የሰባቱ ሊቃነ መላእክት የእያንዳንዳቸው እንግዲህ ህቡዕ ስም አላቸው። ስለዚህ እነዛ ህቡዕ ስሞች የሚያውቁት እግዚአብሔር ቅዱሳን መላእክት ናቸው። ስለዚህ ዛሬ እነዚህን አጫጭር የቅዱስ ሚካኤልን ድርሳን ስንጸልይ እነዛን ህቡዕ ስሞች ግዴታ እንጸልያቸዋለን። ስለዚህ ህቡዕ ስም ከድሮም ጀምሮ ያለ ነው፣ ወደፊትም የሚኖር የምንጠቀምበት የቤተ ክርስቲያናችን አንዱ በጸሎት መጽሐፍ ውስጥ በድርሳናት ውስጥ ያለ ነው። ስለዚህ ምንም ግር የሚያሰኝ ነገር የለም። በተቻለ አቅም እናንተ በርትታችሁ ጸልዩ። መቼም ስለ ጸሎተ ባርቶስ ስታነሱ ውስጡ ስላሉት ህቡዕ ስሞች ጥያቄ መነሳቱ አይቀርም። ስለ ህቡዕ ስሞቹም በደንብ አድርጌ እዛ ላይ አብራርቼበታለሁ። ስለዚህ ያንን እያነበባችሁ ተረድታችሁ ጸልያችሁ ጸጋና በረከት ለማግኘት ችግራችሁን ለማስፈታት ወላዲተ አምላክ እመብርሃን ወለላይቱ እመቤት ትርዳችሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።